አልዓዛር ከሙታን ተነሳ፣ so ነገርህ ይነሳል እያል እግዚአብሔር ያልሰጠውን guarantee መጽሐፍ ቅዱሳዊ ያልሆነ እውነት እንተርክ አይደል። አኩራፊ ጴንጤ በዛ። በመስቀሉ ስለማያውቀው ብዙ ሰው በትንቢት ነው የሚያውቀው እግዚአብሔር ነው። በህይወት ምንም የኢኮኖሚ ጥያቄ፣ የኑሮ ጥያቄ፣ የሆነ ነገር ባይኖርህ እግዚአብሔር ይፈለጋል። ፊልጶስ ምንድን ነው ቋጠሮ አለ፣ ችግር አለ? የለም። ግን ኢየሱስን ልናይ ነው የመጣነው። ልናየው እንፈልጋለን። ተቀድሰን የምንፈልገው አምላክ የለንም። የመጣው መንፈስ ነው የሚቀድስህ። እናንተ የግሪክ ሰዎች እኔን ፈልጋችሁ መምጣታችሁ ጥሩ ነው፣ ግን በአልዓዛር አትምጡ፣ በሆነ ነገር አትምጡ። ይኸው የመስቀሉ የሰው ልጅ ሊከብር ሰዓቱ ደርሶ፣ ይኸው የመስቀሉ ስራ፣ ይኸው ፍቅር የተገለጠበት፣ የእግዚአብሔር ምሕረት የፈሰሰበት፣ እግዚአብሔር ከሰው ልጆች ጋር የታረቀበት፣ የጥሉ ግድግዳ የፈረሰበት ይኸው ስፍራው አለ። እርቃችሁ ያላችሁትን ሰላም ለእናንተ ይሁን ብዬ የማቀርባችሁ በሆነ ታምራት አይደለም፣ በሆነ ነገር አይደለም። ይኸው የመስቀሉ ስራ። ሃይማኖት ያልሆንከውን የሆንክ እንዲመስል ያደርጋል። ይሄ ወንጌል ባይደርሰን እንደነበር አስባችሁ ታውቃላችሁ? ደግሞ እኮ ኢትዮጵያ ውስጥ ያለ አጋንንት አሰራር ራሱ ጥሩ እኮ አይደለም። ዛር ቡዳ ምናምን እኮ በቃ መስዋዕት የለመደ በኩር የሚመታ በዚህ በድቅድቅ ጨለማ ውስጥ ያለን ሰው ከሞት ውስጥ ብርሃን ወጣ። በሆነ ነገር ካወቅከው በመንገድ ትቆማለህ። ከዘላለም አንጻር እግዚአብሔር የሰራው ስራ የመስቀሉ ስራ ነው። በመስቀሉ ስራ እግዚአብሔርን እወቀው። ተው፣ ይሄ ጥንቆላ የመሰለ ልምምድ ተው፣ ውጣ ከዛ ውስጥ። እግዚአብሔር ተአምራት አይሰራም አላልኩም። እግዚአብሔር በድንቆች ነገሮችን ያጸናል። አዎ ያጸናል። ከወንጌሉ ጀርባ ኢየሱስ እኮ የሞተልን እኛ በእኛ እንድንሞት ነው። የማገለግልበት ሐሳብ ኢየሱስን ልናይ እንወዳለን በሚል ሐሳብ ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ እዛው በተቀመጣችሁበት ዮሐንስ ወንጌል ምዕራፍ 12 ከቁጥር 20 እስከ 26 ያለውን አንብበን በዚህ ሐሳብ በጣም ፈጠን ብዬ ጥቂት ነገሮችን ለማስተላለፍ እሞክራለሁ። ዮሐንስ ወንጌል ምዕራፍ 12 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በበዓሉም ሊሰግዱ ከመጡ አንዳንዶች የግሪክ ሰዎች ነበሩ። እነርሱ ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላት ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል። አሁን ያነበብኩላችሁ በዮሐንስ ወንጌል ምዕራፍ 12 ላይ የሚገኝ ሐሳብ ነው። ይህን ያው ብዙ ታሪካዊ እንትን አልሰጣችሁም፣ ግን ጥቂት ነገር ልበላችሁ ስለ ጸሐፊው። ጸሐፊው ዮሐንስ ነው። ከነዚህ ከአራቱ ወንጌላት የተለየ ማለት በአጻጻፉም የተለየ የሆነ አጻጻፍን የተጠቀመ high Christology ይባላል። ምን ማለት ነው? እነሱ ማቴዎስ፣ ማርቆስና ሉቃስ በተለያየ በሰዋዊ ገጽታው ሲያዩ፣ እርሱ ግን የእግዚአብሔር ልጅ እንደሆነ የገለጠበት መጽሐፍ ነው እና ይሄ ሰው የዘብዴዎስና የማርያም ልጅ ነው። በስጋ የተወለደው ከገሊላ ለዛውም ከቤተ ሳይዳ የተገኘ ያዕቆብ የሚባል የስጋ ወንድም ያለው ወደ ኢየሱስ ከመምጣቱ በፊት የሐዋርያው ዮሐንስ የመጥምቁ ዮሐንስ ደቀ መዝሙር የነበረ፣ በደቀ መዝሙርነት በመጥምቁ ዮሐንስ ስር የነበረ፣ አንድ ቀን ግን ከመጥምቁ ዮሐንስ ጋር ቆሞ ሳለ አንድ መረጃ ራሱ መጥምቁ ዮሐንስ ሰጣቸው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ኢየሱስን ሲያሳያቸው ከኋላ ተከተሉት ይላል። ከዛ ምን ፈለጋችሁ ብሎ ኢየሱስ ዘወር ሲል መምህር ሆይ ወዴት ትኖራለህ ብለው ጠየቁት። መኖሪያውን ወሰደና አሳያቸው። ከ4 ሰዓትም እስከ 10 ሰዓትም አብረው ሰነበቱ ይላል። ቆዩ፣ ከኢየሱስ ጋር አብረውት ቆዩ። በማግስቱ በቃና ዘገሊላ አብረውት ታደሙ። ከዛ አንዳንዴ ደግሞ እየሄዱ በገሊላ ባህር አባታቸውን ዘኬዎስን ያገለግሉት ነበር። ዘብዴዎስን ያገለግሉት ነበረ። ከዛ ኢየሱስ መጣና ከዛ ላይ ነው አሳ አጥማጅ አትሆኑም ሰው ነው የምታጠምዱት ብሎ መረባቸውን ያላቸውን ነገር አባታቸውንም ጥለው ምን አደረጉት ይላል፣ ተከተሉት። ከዛ ጊዜ ጀምሮ የሚገርማችሁ ከ27 ዓመተ ምህረት እስከ 95 ዓመተ ምህረት በጌታ ቤት ቆይቶ ያንቀላፋ ሰው ሲመጣ ከነበሩት ሐዋርያት በእድሜ ያነሰ፣ ሲሞትም by the way በመስዋዕትነት ያልሞተው ሐዋርያው ዮሐንስ ነው። እና ይሄን መጽሐፍ የጻፈው ለሁለተኛውና ለሶስተኛው generation ነው ተብሎ ይታሰባል። በጣም የጌታ ነገር ታውቃላችሁ፣ እምነት ሲያረጅ ሃይማኖት ይሆናል፣ ሃይማኖት ሲያረጅ ባህል ይሆናል። እና የኢየሱስ ነገር ሲደበዝዝባቸው ሲቀልባቸው ነው ይህንን መጽሐፍ ጻፈ ተብሎ የሚታሰበው። ይሄ መጽሐፍ የጻፈበትን በጣም ቁርጥ የሆነ ሐሳብ ራሱ ያስቀምጣል። በዚህ ምክንያት ነው የጻፍኩት ስለሚል ከዛ ውጪ ብንተረጉመው ልክ አይመጣም ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ የተጻፈበትን ዓላማ ሐዋርያው ዮሐንስ ያስቀምጣል። እኔ ይሄን ሁሉ የጻፍኩት፣ የሚገርማችሁ በጽሁፍ ውስጥ 7 7 7 የሆኑ ሶስት መሰረታዊ ነገሮች አሉ። አንደኛ እኔ ብሎ በዘጸአት መጽሐፍ ምዕራፍ 3 ላይ እግዚአብሔር ለሙሴ ማላከኝ ቢልህ ማን ብዬ ነግረዋለሁ ሲል እኔ እኔ ነኝ ያለበትን እግዚአብሔር ለራሱ ብቻ የተጠቀመበትን ኢየሱስ እግዚአብሔር ስለሆነ ክብር ለኢየሱስ ይሁን። እኔ ብሎ የጠቀሳቸው ሰባት ነገሮችን ታገኛላችሁ። ያ ብቻ ሳይሆን ተአምራትና ድንቅ ተብለው በወንጌላት የተጻፉትን እሱ ምልክት ብሏቸው ሰባት ምልክት ብቻ ነው የሚያስቀምጠው። ምልክት በባህሪው ስለ ራሱ አይገልጥም፣ ይጠቁማል። ክብር ለኢየሱስ ይሁን። ኢየሱስን ያሳያል። ሰባት ምልክቶችን ያስቀምጣል። በመጨረሻ ደግሞ ሰባት ሰዎች ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆኑ የመሰከሩትን ሰባት ሰዎች ያስቀምጣል። ይሄ መጽሐፍ ሲጠቀልለው ግን ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደዚህ የሚል ቃል ታገኛላችሁ። በደቀ መዛሙርቱ ፊት አለ። ባነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ኢየሱስም በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ ይልና ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይሄን ያልኳችሁ ምልክት ያልኳችሁ ስለ ኢየሱስ ትምህርቶቹን የትኛውንም ነገር ያስቀመጥኩት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ካመናችሁ ምን ይሆናል? የዘላለም ሕይወት ይሆንላችኋል። ለዚህ ነው የጻፍኩት። ክብር ለኢየሱስ ይሁን እንጂ አልዓዛር ከሙታን ተነሳ so ነገርህ ይነሳል እያልን እግዚአብሔር ያልሰጠውን guarantee መጽሐፍ ቅዱሳዊ ያልሆነ እውነት እንድንተርክ አይደለም። By the way በአልዓዛር ትንሣኤ ውስጥ አልዓዛርን ከሙታን አስነስቶታል። ይሄ ግን ለትምህርቱ ነው። ምን የሚል ትምህርት አለው? እኔ ሕይወትና ምንድን ነኝ? ትንሣኤ ነኝ። የሚያምንብኝ ቢሞት ሕይወትን ያገኛል። ለትምህርቱ ብሎ ለዘላለም አጀንዳው ብሎ የሰራቸው ድንቅ ታምራት ነው። ታምራት ጋር እንድንቆም እግዚአብሔር አልጠራንም። እግዚአብሔር ከዘላለም ፕሮግራሙ አንጻር ነው በክርስቶስ ኢየሱስ የትኛውንም ነገር የገለጠው። ክብር ለኢየሱስ ይሁን። ስለዚህ መጽሐፉ 21 ምዕራፍ ያለው ነው። በዋናነት በሁለት ይከፈላል። ከምዕራፍ 1 እስከ ምዕራፍ 12 ላይ በጣም ብዙ ድንቆች ተአምራቶቹን የምታገኙት እዛ ላይ ነው። ከ13 ጀምሮ ደግሞ እስከ 21 suffering ኡን በጣም ታያላችሁ። By the way ከ13 እስከ 11 ያለው እስከ 21 ያለው የአንድ ሳምንት በኢትዮጵያ ኦርቶዶክስ ሕማማት የሚባለውን ከሆሳና እስከ ስቅለት ትንሣኤው ድረስ ያለውን ትምህርትን የሚያሳይ ክፍል ነው። ክብር ለኢየሱስ ይሁን እና አሁን ያነበብኩላችሁ በዮሐንስ ወንጌል ምዕራፍ 12 ከቁጥር 20 ጀምሮ እስከ 26 ባለው ነገር ውስጥ ጌታ ኢየሱስ ክርስቶስ በምዕራፍ 9 ላይ ከመወለዱ ጀምሮ እውር የነበረውን ሰው ፈውሶታል። ያ ብቻ ሳይሆን ምዕራፍ 11 ላይ ደግሞ አልዓዛርን ከ4 ቀን በኋላ፣ በጣም የሚገርም ነው። በቢታንያ፣ ቢታንያ ማለት 15 ምዕራፍ ትርቃለች ከኢየሩሳሌም። ኢየሱስ by the way ብዙ ተአምራቱና ብዙ አገልግሎቱ በይሁዳ በገሊላ አውራጃ ነበረ። አሁን ግን already ሞቱ እየደረሰ ስለነበረ፣ አሁን ሊሞት የመጣበትን mission ሊፈጽም ስለነበረ ያንን አገልግሎት ጨርሶ አሁን ለሞቱ ወደ ኢየሩሳሌም እየመጣ ነው። እየመጣ በቢታንያ አንድ ወዳጆች ነበሩት፣ ማርያም፣ ማርታና አልዓዛር የተባሉ። ከዛ በኋላ ለኢየሱስ ደብዳቤ ላከሉት። በጣም የምትወደው ማን አልዓዛር ታሟልና ድረስ ብለው መልእክትን ላኩለት። ከዛ ለደቀ መዛሙርቱ እንደዚህ አለ፣ ወዳጃችን አልዓዛር ምን ብሏል? ተኝቷል፣ ለማስነሳት እንሄዳለን አለ ሲል እንቅልፍ የወሰደው መስሏቸዋል ሰዎች። ከዛ በኋላ ቀጠለና እንደዚህ አለ፣ አይ ሞቷል፣ ላስነሳው ይሄዳለሁ አለ ሲል ትንሽ ነገሩ ያሳሰበው ይመስለኛል። ዲዲሞስ የተባለው ቶማስ እንዴ ትላንትና ድንጋይ አንስተውብሃል፣ ሊገሉ ይፈልጋሉ፣ ተመልሰን ወደዛ እንሂድ እያልከን ነው አለና ኢየሱስን ትቶት ሌሎች ደቀ መዛሙርትን ሰበሰበና ከዚህ ሰው ጋር እንሙት እንዴ ብሎ ጠየቃቸው። ከዛ ኢየሱስ እንደዚህ አለ ስለ አልዓዛር፣ እግዚአብሔር ኢየሱስን ሊያከብረው ስለወደደ በእርሱ ሕይወት ሊከብርበት ስለፈለገ እንጂ ለክፉ አይደለም ብሎ ይላል። ለ2 ቀን ያህል በዛው ቆየ ይላል። ደብዳቤው ደርሶታል። እንደሚወዳቸው ተናግሯል። ማርያምን ይወዳታል፣ ይወደዋል አልዓዛርን፣ ደግሞም ማርታንም ይወዳቸዋል። ሰነበተ በዛ። ከሰነበተ በኋላ ኢየሱስ ወደ እነሱ ቤት ሲሄድ አንድ ነገር ሆኗል። አልዓዛር ሞቶ ተገንዞ ከሞተ 4 ቀን ሆኖ ተቀብሮ አገኘው እና ማርታ ልትቀበለው ወጣች። ከዛ ኦ አለች፣ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር። ከዛ በኋላ ከእሷ ጋር ንግግር አደረጉ። ማርያምን መጣች። ወዴት አኖራችሁት አለ። አረ ሸቷል እኮ 4 ቀን ሆኖታል አለ። እመኚ እንጂ የእግዚአብሔርን ክብር ታያለሽ አላልኩሽም ብሎ አልዓዛርን አስነሳው። ያ አገልግሎቱ የኢየሱስን ዝና በጣም ከፍ አደረገው። እንዳልኳችሁ 15 ምዕራፍ ነው ከኢየሩሳሌም። በጣም ዝና ወጣ። ሙታን የሚያስነሳ፣ እውር የሚያበራ፣ ድንቅን የሚያደርግ የሚል በጣም በቢታንያ በኢየሩሳሌም ስለ ኢየሱስ ይወራ ጀመር። ያ ሳምንት ደግሞ የፋሲካ ቂጣ በዓል ነው። ለአንድ ሳምንት የሚከበር ነው። በአሕዛብ ያሉ ሰዎች እንኳን ወደ ኢየሩሳሌም እየፈለሱ ነው፣ እየመጡ ነው። ቤተ መቅደስ ይመጡና ይሰግዱና የታለ ያ ግሩሙ አስተማሪ፣ የታለ ያ ድንቁ አስተማሪ እያሉ ህዝቡን ያጨናንቁ ጀመር። በጣም ዝናው ወጣ፣ በጣም ከፍ አለ። ክብር ለኢየሱስ ይሁን። በዚህ መካከል ነው አሁን ያነበብኩላችሁን ከግሪክ ሀገር ከመጡ ሊሰግዱ ይሄን የፋሲካ በዓል ሊያከብሩ ከመጡ አንዳንድ ሰዎች ይላል መጡና ፊልጶስን፣ ፊልጶስ ምንም አይሁዳዊ ቢሆን Jewish ነው ማለት ዲያስፖራ ነው። ስሙም ከዚህ ከግሪካውያን ጋር የተያያዘ ነው ፊልጶስ የሚለው። ስለዛ የራሳችን ሰው ነው ብለው ስላሰቡ ፊልጶስን መጡና እንደዚህ አሉት፣ ኢየሱስን ልናየው እንወዳለን። ቋጠሮ የለባቸውም፣ የሆነ ጥያቄ ኖሮባቸው አይደለም፣ ግን ኢየሱስን ለማየት መጡ። ዛሬ ልባርካችሁ፣ እግዚአብሔር በየትኛውም ሁኔታ በእናንተ ዘንድ የሚፈለግ ይሁንላችሁ። ምንም ወዳጄ አንዳንድ ሰዎች እኮ ከነበረባቸው ሽባ ከመያዛቸው የተነሳ ጣራን አድለው መጥተዋል። ካለባቸው እንቆቅልሽ የተነሳ በሌሊት መጥተዋል። ቋጠሮ አልያዙም፣ ጥያቄ የለባቸውም፣ የሆነ ነገር የለም። ግን አንድ ጥያቄ አለን፣ ኢየሱስን ልናየው እንወዳለን። ወዳጄ እግዚአብሔር የሚፈለግ አምላክ ነው። እግዚአብሔር by the way እኔ ሁሌ የምለው ነገር አለ። እግዚአብሔር መልስ ሰጭ ሳይሆን ራሱ እግዚአብሔር መልስ ነው። በህይወት ምንም የኢኮኖሚ ጥያቄ፣ የኑሮ ጥያቄ፣ የሆነ ነገር ባይኖርህ እግዚአብሔር ይፈለጋል። ኢየሱስን ልናየው እንወዳለን አሉ። ፊልጶስ ምንድን ነው? ቋጠሮ አለ፣ ችግር አለ? የለም። ግን ኢየሱስን ልናይ ነው የመጣ ነው። ልናየው እንፈልጋለን። ይሄንን ፊልጶስ ሰማና ብቻውን እንትን አላለም። እንድሪያስን ጠራውና እኚህ ሰዎች አንድ ጥያቄ እየጠየቁ ነው፣ ኢየሱስን ልናየው እንወዳለን እያሉ ነው አይደል? ዘኬዎስ እንደሆነ አይደል? ቀራጭ ነው፣ ኃጢአተኛ ነው፣ በጣም እንትን ያለ አጭር ሰው ነው። ሉቃስ ወንጌል ምዕራፍ 19 ላይ አንብቡት። ኢየሱስ በመንደሩ እንደሚያልፍ ሲሰማ ክብሩ የሆነ ነገር አልያዘውም። ወጣ ወጣ፣ ሾላ ዛፍ ላይ ወጣና ሲያልፍ ኢየሱስ ሲያየው በቤት እውል ዘንድ ይገባኛል፣ ና ውረድ፣ ፈልገኸኝ ወዳጅ፣ ፈልገኸው ተጠምተኸው ራሱ እግዚአብሔርን ብለህ እግዚአብሔርን የምትፈልግ ነፍስ ደስ ይበላት እኮ ነው የሚለው መጽሐፍ። ይፈለጋል፣ አንተ ይፈለጋል። የአባቶች አምላክ ይፈለጋል፣ ይፈለጋል። ማን ሊፈለግ ከእግዚአብሔር ውጪ? ማን ሊጠራ ከእግዚአብሔር ውጪ? ይሄ መንፈስ ያገኛችሁ፣ ይሄ ክብር ያገኛችሁ። በእናንተ ዘመን እግዚአብሔር ይፈለግ፣ በትውልዳችሁ እግዚአብሔር ይፈለግ። አንተ ዳዊት እኮ ንግስናውን ባገኘ በተቀመጠ ሰዓት እኔ በተሸለመ ቤት እየኖርኩ የእግዚአብሔር ታቦት በድንኳን አያድርም፣ እንፈልገዋለን። እግዚአብሔር የሚፈለግ አምላክ ስለሆነ ኢየሱስ ያድናል። ፈለጉታ፣ ኢየሱስን ልናየው እንወዳለን። እና ዘኬዎስ ቤት ገባ። ወዳጅ ሲገባ መናዘዝ ጀመረማ። ካለኝ አለ እኩሌታውን ለድሆች እሰጣለሁ፣ በግፍ የተቀበልኩት ነገር ቢኖር አለ፣ በግፍ ያመጣሁት ነገር ካለ አለ እመልሳለሁ አለ። ኢየሱስ ጌታ ነው። ለምን ቅዱሱ ገባ። ተቀድሰን የምንፈልገው አምላክ የለንም። የመጣው መንፈስ ነው የሚቀድስህ።
ኢየሱስ ያድናል። ቤቱ ገባ። ከኃጢአቱ ጋር መቀጠል አቃተው። ከአመፁ ጋር መቀጠል አቃተው። የሆነ ስምን ይዟል። ያንን ስም የሚቀይር ማንነት ያለው አካል መጣ። ዛሬ እግዚአብሔርን ትፈልጋለህ። የሆነ ነገር ለቆ ይሄዳል። የሆነ ክብር ያገኘሃል። ከዛ ሰዎቹ ቀራጭና በዘመኑ ቀራጭ የተባለ ሰው አይሁዳውያን በኃጢአቱ ምክንያት ብቻ አይደለም ባንዳ ነው ብለው ስለሚያስቡት፣ ከሮማውያን ጋር ወግኖ እኛን እንትን ያለ ብለው ስለሚያስቡት በጣም ይጠሏቸዋል። እግዚአብሔር ኢየሱስ እንደዚህ አለ፣ ይሄ እኮ የአብርሃም ዘር ነው። ዛሬ ለዚህ ቤት መዳን ሆኖለታል። ከምን የተነሳ? እግዚአብሔርን ከመፈለግ የተነሳ። ክብር ለኢየሱስ ይሁን። እግዚአብሔር የሚፈለግ አምላክ ነው። ይፈለጋል፣ ይፈለጋል። በማለዳ ይፈለጋል፣ በቀትር ይፈለጋል፣ በወጣትነት ይፈለጋል። ስሜት አይደለም፣ የወጣትነት የሆነ ስሜት አይደለም፣ የሚፈለግ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር እግዚአብሔርን የመፈለግ ነገር ታያላችሁ። ፈለጉት። እነዚህ ከግሪክ ሀገር የመጡ ሰዎች መጡና ለፊልጶስ ነገሩ። ፊልጶስ ለእንድሪያስ ነገረው። ፊልጶስና እንድሪያስ መጥተው ለኢየሱስ ነገሩት። ከግሪክ ሀገር ሊሰግዱ የመጡ ሰዎች ኢየሱስን ልናይ እንወዳለን እያሉ ነው። ምን ትላለህ? አይደል? እኛ እንደ ሰው ቢሆን ምንድን ነው ምለው? የሆነ ሰው ሲፈልጋችሁ ወይ አገኘዋለሁ ወይ አላገኘውም አይደል የምትሉት? ከዚህ አንጻር እግዚአብሔር መልስ አይሰጥም። እግዚአብሔር ከዘላለም አጀንዳው አንጻር ነው መልስ የሚሰጠው። By the way እኛ በምንጠብቀው ቦታ እግዚአብሔር አልመጣም፣ እኛ በምንጠብቀው አቅጣጫ እግዚአብሔር አልመጣም ማለት እግዚአብሔር አይመጣም፣ እግዚአብሔር አይናገርም ማለት አይደለም። መጡና ልናይህ እንወዳለን እያሉ ነው ብያችኋለሁ። ይሄ የመጨረሻው ኢየሱስ በምድር ላይ እያሳለፈ ያለው የመጨረሻው የፋሲካ ሳምንት ነው። ይሄ ቁጥር ከመጀመሩ በፊት ሆሳዕና በአርያም ብለው በኢየሩሳሌም ተቀብለውታል። ጥቂት ቀናት ቀርቷል ለሞቱ። ከዛ ኢየሱስ እንደዚህ አላቸው፣ የሰው ልጅ ሊከብር ዘንድ ሰዓቱ ደርሷል። የሰው ልጅ ምን ሊደርስ? ሊከብር ዘንድ ሰዓቱ ምን ብሏል? ደርሷል አለና እንደዚህ አለ፣ የስንዴ ቅንጣት ካልወደቀች ካልሞተች ብዙ ልታፈራ አትችልም፣ ብቻዋን ትቀራለች አለ። እናንተ የግሪክ ሰዎች ልትተዋወቁት መጣችሁ። እናንተ የግሪክ ሰዎች ልታዩት መጣችሁ። እግዚአብሔር መታወቅ የሚፈልግ አምላክ ነው። ራሱን በክርስቶስ ኢየሱስ ገልጧል። ጥሩ ነው። ግን ሊተዋወቃችሁ ያዘጋጀው ድግስ አለ፣ ቦታ አለው። እግዚአብሔር ከሰው ጋር የታረቀበት፣ እግዚአብሔር ሰላምን ያፈሰሰበት፣ የእግዚአብሔር ኃይል የተገለጠበት ስፍራው አለ። ሰዓቱ ደርሷል። ይኸው የቀራንዮ መንገድ፣ ይኸው የመስቀሉ ስራ፣ ይኸው እግዚአብሔር ሰዎችን በክርስቶስ ኢየሱስ ያስታረቀው በቀራንዮ ነው። በአልዓዛር ሞትና ትንሣኤ አይደለም። አልዓዛር ተነስቷል፣ መልሶ ሞቷል። ሞቶ ተነስቶ ለዘላለም በአብ ቀኝ ያለ፣ የሰውን ልጆች ኃጢአት የተቀበለበት፣ የጥሉ ግድግዳ የፈረሰበት፣ የሰናፍጭ ቅንጣት ወድቃ ሞታ ሕያው ሆና የተነሳችበት ኢየሱስ የከበረበት ስፍራ አለ። ይኸው ልተዋወቃችሁ በዚህ ነው የመጣው። ወዳጆቼ በጣም ጥሩ ነው እግዚአብሔርን መፈለግ፣ ግን እግዚአብሔር እኛን የተዋወቀበትን ስፍራ ማወቅ ጥሩ ነው። እግዚአብሔርን በክርስቶስ ኢየሱስ በመስቀል ስራ ተዋወቁት። ካለዛ መረዳታችን ሙሉ አይሆንም። ሰው እግዚአብሔር በክርስቶስ ኢየሱስ በመስቀሉ ስራ የታረቀበትን እርቅ የገባው ሰው እግዚአብሔር ይወደኛል አይወደኝም፣ እግዚአብሔር ይሰማኛል አይሰማኝም አይልም። ፍቅር የተገለጠበት ቦታ ነው። ጸጋ የተገለጠበት ቦታ ነው። የእግዚአብሔር ማዳን የተገለጠበት ቦታ ነው። የመጨረሻው የእግዚአብሔር ፕሮግራም manifest ያደረገበት ስፍራ ነው። በመስቀሉ ስራ ተመልከቱት። እግዚአብሔር ወዷችኋል። እግዚአብሔር ታርቋችኋል። እግዚአብሔር እናንተን ያየው በመስቀሉ ስራ ነው። ከእናንተ ጋር ሰላም ያደረገው በመስቀሉ ስራ ነው። ወዳጆቼ በፍጹም የኔና ያንተ እግዚአብሔር በሆነ ነገር የሚታማ አይደለም። የኔ የስጋ ህመም እግዚአብሔር እኔን የመጥላቱ ምልክት አይደለም። ፍቅሩንማ ገለጠው።
በአንድያ ልጁ ላይ ዝም በማለት እርቃኑ ስለኔ በመንጠልጠል ፍቅሩን ገለጠው። በመስቀሉ ስራ ተመልከተው። ይኸው የዛሬ 2000 ዓመት የፈሰሰ ስለ ብዙዎች ኃጢአት ራሱን ባዶ በማድረግ ኃጢአት ያላወቀውን እርሱን ኃጢአት በማድረግ እኛ የእግዚአብሔር ጽድቅ ሆነን እንድንታይ ያደረገውን የመስቀሉን ስራ ተመልከት። እናንተ የግሪክ ሰዎች እኔን ፈልጋችሁ መምጣታችሁ ጥሩ ነው፣ ግን በአልዓዛር አትምጡ አለ። በሆነ ነገር አትምጡ። ይኸው የመስቀሉ የሰው ልጅ ሊከብር ሰዓቱ ደርሷል። ይኸው የመስቀሉ ስራ፣ ይኸው ፍቅር የተገለጠበት፣ የእግዚአብሔር ምሕረት የፈሰሰበት፣ እግዚአብሔር ከሰው ልጆች ጋር የታረቀበት፣ የጥሉ ግድግዳ የፈረሰበት ይኸው ስፍራው አለ። ይኸው ሰዓቱ ደርሷል። በዚህ ነው ልተዋወቃችሁ የምፈልገው። በዚህ በመስቀል ስራ ነው እናንተ ወደ እኔ የምትመጡት። እርቃችሁ ያላችሁትን ሰላም ለእናንተ ይሁን ብዬ የማቀርባችሁ በሆነ ታምራት አይደለም፣ በሆነ ነገር አይደለም። ይኸው የመስቀሉ ስራ። ወዳጆቼ ወዳጆቼ ይኸው ስለወደቀ እኮ ነው። ይኸው ስለሞተ እኮ ነው። ሕያው ሆኖ ተነስቶ ዛሬ ሰበሰበን። ለወደደን ጌታ ክብር ይሁን። ይኸው ልተዋውቃችሁ by the way ኢየሱስን ልናይ እንወዳለን የሚለውን ሄዳችሁ በደንብ ስታጠኑት ከእርሱ ጋር communicate የማድረግ፣ ከእርሱ ጋር የመነጋገር፣ ጊዜን የማሳለፍ ፕሮግራምን ነው ይዘው የመጡት። ልናቀው እንፈልጋለን። ማን ነው በምክሩ ግሩም ነው የተባለው? ማን ነው? ድንቅን ያደርጋል፣ አልዓዛርን አስነሳ፣ ከመወለዱ ጀምሮ እውር የሆነውን ሰው ፈወሰ የተባለው ኢየሱስ ማን ነው? ልታውቁት ትፈልጋላችሁ? በሙላት የተገለጠው በመስቀሉ ስራ ነው። የጥል ግድግዳ የፈረሰበት፣ የእግዚአብሔር ፍቅር የታየበት፣ ምሕረትን የተቀበልንበት፣ ርቀን የነበርነውን ጣዖታት አምላኪ የነበርነውን ርቀን ለነበረ ሰላም ለእናንተ ይሁን ብሎ ወንጌል የተነገረበት ወንጌል የሚባለው እውነት። ለዚህ ነው ጳውሎስ እንደዚህ አለ፣ እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን። ይሄ ለአሕዛብ ማሰናከያ ቢሆን፣ ለግሪክ ሰዎች ሞኝነት ቢሆን፣ ለእኛ ግን የመዳን ኃይል ነው። የተሰቀለው ክርስቶስ፣ በመስቀል የተንጠለጠለው ክርስቶስ ለብዙዎች የሞኝነት መንገድ ቢሆን እግዚአብሔር የህይወት መንገድ አደረገው። እግዚአብሔር የመዳን መንገድ አደረገው። አይደል? ሰውየው ሊቀ ካህን ስለነበረ እንደዚህ አለ፣ ለምን ግራ ትጋባላችሁ አለ። አንዱ ስለ ብዙዎች ሊሞት አይገባውም? እረኛውን ትመታለህ፣ በጎቹ ይበተናሉ አለ። No፣ የሚበተንበት አይደለም። ርቀን የነበርነው ተሰበሰብንበት፣ አምልጠን የነበርነው ቀረብንበት፣ ወደ እግዚአብሔር መንግስት የፈለስንበት። ከባድ ነው። By the way ሃይማኖት ክፉ ነው። ያልሆንከውን የሆንክ እንዲመስል ያደርጋል። ይሄ ወንጌል እኛ ጋር ባይመጣ፣ ይሄ ወንጌል ባይደርሰን ኖሮ ምን እንደነበር አስባችሁ ታውቃላችሁ? ደግሞ እኮ ኢትዮጵያ ውስጥ ያለ አጋንንት አሰራር ራሱ ጥሩ እኮ አይደለም። ዛር ቡዳ ምናምን እኮ በቃ ከባድ እኮ ነው። የሆነ መስዋዕት የለመደ በኩር የሚመታ በዚህ በድቅድቅ ጨለማ ውስጥ ያለን ሰዎች ብርሃንና ፈነጠቀ። ከሞት ውስጥ ብርሃን ወጣ። አዳነን እኮ አዳነን። ይኸው በመስቀሉ ስራ ወዳጆቼ፣ የሰናፍጭ ቅንጣት ባትወድቅስ ባትበሰብስ ብቻዋን ትቀራለች። አረ እናንተ የግሪክ ሰዎች ጠብቁ። ወድቃ ስትሞት ስትበሰብስ ፍሬ ስታፈራ ምን ይሆናል? አንተ ኢየሱስ ብለህ ሳትመጣ ኢየሱስን የተሸከሙ ሰዎች ይመጡልሃል እኮ ነው። ክብር ለኢየሱስ ይሁን። ጳውሎስም ወደ አቴና ገባ። ባያቸው አማልክቶች መንፈሱ ተበሳጨ። እናንተ ለማይታወቅ አምላክ ብላችሁ የምትሰግዱለትን እውነተኛውን አምላክ ልንገራችኋል። ክብር ለኢየሱስ ይሁን። ለምን ያ ዘር ወደቀ፣ በሰበሰ፣ ወጣ፣ ብዙ ፍሬ አፈራ። ኢየሱስን የተሸከሙ ሰዎች ወደ ግሪክ መጡ። መምጣት አይጠበቅባችሁም። ይሄ የመስቀሉ ስራ ብዙዎች ወደ እናንተ እንዲመጡ ያደርጋል፣ ያድናችኋል። የግሪክ ሰዎች ወዳጆቼ፣ ክርስቶስ ኢየሱስ በመስቀሉ ባልሰራው ስራ እግዚአብሔርን የሚያውቁ ሰዎች በዙ። ስሙን ሳይሆን ስማቸውን ለመስማት ውቅያኖስ ተሻገሩ። በትንቢትና በመልእክታት በሆኑ በሆኑ ምልክቶች እግዚአብሔርን የሚያውቁ ሰዎች በዙ። በሆነ ነገር ካወቅከው በመንገድ ትቆማለህ። ከዘላለም አንጻር እግዚአብሔር የሰራው ስራ የመስቀሉ ስራ ነው። በመስቀሉ ስራ እግዚአብሔርን እወቀው። ተው፣ ይሄ ጥንቆላ የመሰለ ልምምድ ተው።
ውጣ ከዛ ውስጥ። እግዚአብሔር ተአምራት አይሰራም አላልኩም። እግዚአብሔር በድንቆች ነገሮችን ያጸናል። አዎ ያጸናል። ከወንጌሉ ጀርባ ቃሉን ለማጽናት እግዚአብሔርን አመስግኑ፣ ዘምሩለት፣ አመስግኑ፣ ስሙን ጥሩት፣ ለአሕዛብ ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራት ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ነፍስ ደስ ይበለው። እግዚአብሔርን ፈልጉ ትጸኑማላችሁ፣ ሁልጊዜ ፊታችሁ አያፍርም ይላል። እውነተኛ መፈለግ በምንድን ነው? በክርስቶስ ኢየሱስ። በክርስቶስ በምን? በመስቀሉ ስራ። የመስቀሉ ስራ መሰበክ አለበት። እግዚአብሔር በክርስቶስ ኢየሱስ በመስቀል የሰራው ስራ መነገር አለበት፣ መወራት አለበት። ትምክታችን ሊሆን ይገባል። አርማችን ሊሆን ይገባል። ሰንደቃችን ሊሆን ይገባል። ነገራችን የተፈጸመው በቀራንዮ ነው። ታሪካችን የተቀየረው በቀራንዮ ነው። የመስቀሉ ስራ ነው። ሃሌሉያ! እኛን ከእግዚአብሔር ጋር ያስታረቀን። ልታዩኝ ወደዳችሁ፣ ከኔ ጋር ህብረት ታደርጉ ፈለጋችሁ፣ ተውት አልዓዛርን አለ። አልዓዛርን ከ4 ቀን በኋላ እንኳን ያስነሳሁት ትንሣኤና ሕይወት እኔ እንደሆንኩ ላሳይበት ነው አለ። የሚያምንብኝ ቢሞት ሕይወት እንደሚያገኝ ላስተምረው ፈልጌ ነው አለ። ይኸው የመስቀሉ ስራ። ጥቂት ቀን ብትጠብቁኝ እኮ እርቅ አለ፣ ሰላም አለ፣ የጥሉ ግድግዳ ይፈርሳል። በቤተ መቅደስ እንኳን ያለው መጋረጃ ከላይ ወደ ታች፣ ሃሌሉያ፣ ከስር ቢሆን ሰው ቀደደው ይባላል፣ ከላይ ቀደደው። እኔ ነኝ የታረቅኳችሁ፣ እኔ ነኝ ሰላምን የፈለግኩት፣ እናንተ ነው የበደላችሁኝ፣ እኔ ግን መስዋዕቱን አቀርበዋለሁ ብሎ አቀረበልን። ኢየሱስ ጌታ ነው። ይሄ የመጀመሪያው ነገር ነው። የመጀመሪያው እግዚአብሔርን መፈለግ በህይወታችሁ ይኑር። ሁለተኛ እግዚአብሔር የሚፈለገው በክርስቶስ ኢየሱስ በመስቀሉ ስራ ነው። ሶስተኛ በክርስቶስ ኢየሱስ እግዚአብሔርን ያወቀ ሰው የሚሆነው ነገር ምንድን ነው? እንደዚህ ነው። ክፍሉ ራሱ ይነግረናል። ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የመጀመሪያው ነገር እንደዚህ አለ፣ ነፍሱን የሚወድ ያጠፋታል። ይሄ እውነተኛ by the way እውነተኛው ለውጥ ከዚህ ነው የሚጀምረው። ሰው በክርስቶስ ኢየሱስ በመስቀል ስራ ከእግዚአብሔር ጋር ከታረቀ ጀምሮ ኢየሱስን በህይወቱ ላይ ይሾመዋል። ከኢየሱስ የሚበልጥበት ከኢየሱስ በላይ የሚያስቀምጠው ነገር የለም። ብልጫውን ያገኛል። እሱ በሱ መኖር ያቆማል። ስንቶቻችን እናውቃለን? ኢየሱስ እኮ የሞተልን እኛ በእኛ እንድንሞት ነው። እኛ በእኛ እንድንጠፋ ነው። እርሱ በእኛ ሕያው ሆኖ እንዲኖር ነው። ክብር ለኢየሱስ ይሁን። በሌላ ስፍራ ማርቆስ ወንጌል ይሄንን ቃል በደንብ 8:35 እንደዚህ ይላል፣ ነፍሱን ሊያድን የሚወድ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያድናታል። Completely ከዚህ ዓለም system shift ያደርገዋል። በተቃራኒው የዚህ ዓለም ሰው ምንድነው? የዚህ ዓለም ጥበብ ምንድነው? ነፍስህን አኑራት፣ ራስህን አስቀድም፣ አንተ ባንተ ኑር፣ ለራስህ ቦታ ስጥ ነው የሚለው። ይቀይረዋል። የሞተልህ በቀራንዮ በሰራው ስራ ያዳነህ አካል እንደዚህ ይላል፣ አንተ በራስህ አትኑር፣ ደብዝዝ፣ ጥፋ፣ አንተነትህን ግደለው፣ ለራስህ መኖር አቁም። ስለ እኔና ስለ ወንጌል ስትኖር ነፍስህ ትጠበቃለች። Technical ሰው አትሁን፣ መንፈሳዊ ሁን። ሉቃስ ወንጌል ምዕራፍ 14 ቁጥር 26 ማንም ወደ እኔ የሚመጣ ቢኖር አባትና እናቱን ሚስቱንም ልጁንም ወንድሞቹንም እህቶቹንም የራሱን እንኳን ሕይወት ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። በዚህ በመስቀሉ ስራ እግዚአብሔር ያዳነን በደንብ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን በኋላ አነብላችኋለሁ። ያዳነን አድኖን ወደ ራሱ ያመጣን እርሱን እንድናስቀድም ነው። እርሱ በእኛ ህይወት ብልጫን ለማግኘት ነው። By the way የተቤዠን የኃጢአትና የሰይጣን ባሪያ የነበርነውን እግዚአብሔር በክርስቶስ ኢየሱስ ሲቤዠን እንደፈለጋችሁ ኑሩ ሊል አይደለም። በደሙ የተቤዠን የራሱ ሊያደርገን ነው። የራሱ መሆኑን በእኛ የሚያሳየው ምንድን ነው? እሱ በእኛ ህይወት ውስጥ ብልጫ ሲያገኝ ነው። እንዴ identity ንና purpose ን የማይቀይር ክርስትና ሃይማኖት ነው። እንዴ ትላንት እንዳልዳነ ሰው ዛሬም እየኖርክ ከሆነ ቤት ነው የቀየርከው፣ ህይወት አልቀየርክም። ስለ ኢየሱስ ምንም የሚከፈል ምንም ዋጋ የሌለው ህይወት ከኖርክ እኔ ወንጌል እንዴት ገብቶናል ይባላል ወዳጆች። ይኸው ያስጥላል። ነፍሳችንን እንድንጠላ። መጥላት ማለት ጥላቻ አይደለም። እኛ በእኛ ጳውሎስ ሲናገር እንደዚህ አለ፣ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ምክንያት እየደረደሩ ማገልገል ማቆም፣ ምክንያት እየደረደሩ እንትና እያለ የሚባል አይደለም ወዳጆቼ። ነፍሱን ሊያኖር የሚወዳት እሱ ያጠፋታል አለ። ስለ እኔ ስታኖራት ግን ትጠብቃታለህ። ስለ ወንጌል ኑሩ። ስለ ወንጌል ይኖራል። ስለ እግዚአብሔር መንግስት ይኖራል። ስለ ሞተላችሁ ይኖራል። በክርስቶስ ኢየሱስ የሆነው ነገር ስለ ወንጌል ስለ ክርስቶስ እንድንኖር ያደርገናል። ሁለተኛ ቆሮንቶስ ምዕራፍ 5 ይህን ስለ ቆጠርን የክርስቶስ ፍቅር ግድ ይለናል ይልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ምን አሉ? ሞቱ። በሕይወት ያሉቱ ስለ እነርሱ ለሞተው ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አንዱ ስለምን ሞተ? ስለ ሁሉ። በመስቀል የተሰራው ስራ አንዱ ስለማ? ስለ ሁላችን ኃጢአት ምን ብለ ሞተ። ለምን? በቀጣይ ስለሞተላቸው እንዲኖሩ እንጂ ስለ ራሳቸው እንዳይኖሩ ነው አንዱ የሞተው። ከጎን ያለው ንካናስ ለሞተልህ ኑር በሉት። ለሞተልን አንተ በምርቃት ላይ የሆነ ነገር ይዞልህ የመጣ ሰው ቀጣይ እሱ ቤት ፕሮግራም ቢኖር አረ እጁ አለብኝ ብለህ ትመጣለህ። ለሆነ ስጦታው ለዘላለም የሞተልህ፣ የዘላለም ዕዳህን ለከፈለልህ፣ ከሞት ወደሚደነቀው ብርሃን ላመጣልህ፣ ጥፋትህን ለወሰደልህ፣ ሞትህን ለወሰደልህ አይኖርም። ክብር እኮ ነው ወዳጄ፣ እድል እኮ ነው ለጌታ መኖር መታደል። ስለ ስሙ አለ ስለተገረፉ ደስ እያላቸው እኛም ዕጣ ወደቀብን። ሐዋርያ ሥራ ምዕራፍ 3 4 አንብብ። ስለ ስሙ ስለከፈሉት ነገር ደስ እያላቸዋል። በእግዚአብሔር ስም እኛም ወግ ደረሰን፣ እንደ አባቶቻችን ተገረፍን። እድል እኮ ነው እድል። እባካችሁ አገልግሉ፣ እባካችሁ እንደዚህ ነው። ቀስቃሽ እንፈልግ። ሌላ ማኒቤል የሆነ ነገር ይኸው የመስቀሉ ስራ እኮ ቢገባ ኖሮ ትነሳለህ፣ ማልደህ ትነሳለህ። ቀስቃሽ አትፈልግም፣ ትኖርለታለህ። ማዴላ ባጋታ ላቦስ ወዳጆቼ የሞተልን እኛ በእኛ ሞተን እሱ ሕያው ሆኖ በእኛ መኖር ስለሚፈልግ ነው። እሱ በእኛ መታየት ስለሚፈልግ ነው። ታዲያ የጌታ መሆናችንን በምን እናሳያለን? ይሄ ነው ክርስትና፣ ይሄ ነው አገልግሎት፣ ይሄ ነው ህይወት፣ ይሄ ነው እግዚአብሔር እኛን የታረቀበት መንገድ። No way at all። የለም ሌላ ብዙ መንገድ የለም፣ ብዙ አቅጣጫ የለም። አንድ ነው መንገዱ፣ አንድ ነው የቀራንዮ መንገዱ። ኢየሱስን ይዞ የሄደበት በኢየሱስ ሞትና ትንሣኤ የተከፈተ ማርዳኮሳ እኛም ስንገባበት ይኸው ሙቱ ብሎ መስቀልን የሚያሳየን ከኋላው መስቀላችንን ተሸክመን የምንሄድበት የህይወት ስርዓት ነው። አይመችም ለመፋነን ክርስትና አይደል? እንግሊዝኛ ስላበዛን I am blessed ምናምን ስላለን አይሆንም። እንደዛ አይደለም። የአባት ወግ ይሄ አይደለም። ክርስትናው እንደዚህ አልመጣም። ምንሽ ሞነሞንበት የሆነ ጥቅስ ምናበዛበት የህይወት መንገድ ነው። በጣም ጠባብ ናት። እኔ የሚሄደውን ማንም ሊሄድበት አልቻለም አለ፣ ሊሄድ አይችልም አለ። ኧረ ሁሉ ቢክዱን ተው ጴጥሮስ ተው፣ ጸጋው መጥቶ ያስችልሃል እንጂ ገና ዶሮ ሳይጮህ ነው ሶስት ጊዜ የምክደኝ። በጣም serious በጌተሰማኔ ገና ሲያስበው በቀራንዮ ስለሚያጋጥመው ነገር። አንተ ቀራንዮ ማለት እኮ የራስ ቅል ስፍራ ነው። ብዙ ጭንቅላት ያለበት፣ ብዙ ሟች ያለበት፣ ብዙ ወንበዴ ባለበት፣ ይሄም ወንበዴ ነው፣ ይሄም ወንበዴ ነው፣ ይሄ ግን የዘላለም ሕይወት የሚያስገኝ የእግዚአብሔር ልጅ ነው ተብሎ የተሰቀለበት ገና እያሰበው በጌተሰማኔ አብሯቸው ሊጸልይ ሲፈልግ እነሱ አብረውት መበርታት አልቻሉ። በምድር ላይ ደሙ እንደ ላብ ነጠብጣብ እስኪሆን ድረስ አባት ሆይ እቺ ጽዋ ከኔ ትለፍ ብሎ የስቃይ መንገድ ነው። ብዙ ዋጋ የተከፈለበት መንገድ ነው ይሄ የጽድቅ መንገድ። ይሄ አሁን እኛ እንደሆነ ነገር የምንሆንበት መንገድ ወዳጆቼ፣ ባካችሁ አይቅለል። በዘመናት መካከል የእግዚአብሔር ነገር ሊያቀሉ የወደዱ ሰዎች አሉ። ቀለሉ እንጂ እግዚአብሔር አልቀለለም። አይቀል አይቀል፣ ደሙ አይቀል፣ መስቀሉ ስራ አይቀል። ጎልቶ ዛሬም ይሰበካል። ጎልቶ ዛሬም ይታያል። እግዚአብሔር ከሰው ልጆች ጋር የታረቀበት፣ የተዘጋ ሰማይ የተከፈተበት፣ የእግዚአብሔር ምሕረት የፈሰሰበት፣ የእግዚአብሔር ጸጋ የተገለጠበት ኢየሱስ ያድናል።
ይሄ ነው። ስለዚህ እኛ በእኛ እናቁም። ይቅደም፣ ይቅደም፣ አስቀድሙት፣ አስቀድሙት። እናንተ የኢየሩሳሌም ሰዎች ለምን ትኩር ብላችሁ ትመለከታላችሁ? አለ ጴጥሮስ ያ ሽባ ሰው ከተፈወሰ በኋላ። ይሄ በጽድቃችን እግዚአብሔር ለሆነ ነገር ሊያደረግ አይደለም። ያስቀድመው ጀመራ። እናንተ የሰቀላችሁት እግዚአብሔር ወዶ ከሙታን ያስነሳውን ኢየሱስን ሊያከብረው ስለወደደ ይሄንን የምታውቁትን ሰው አስነሳው አለ። ኢየሱስ ይቀድም ጀመረ። በመንገዳቸው ይቀድም ጀመረ። የመልእክታቸው ጭብጥና መካከለኛ የተሰቀለው ክርስቶስ ሆነ። እኔ ሁሌ እላለሁ፣ ይሄ ቤት በዓለም ያጣነውን በኪሳችን ያጣነው የምናሟላበት ቤት አይደለም። ይሄ ቤት need ማሟያ አይደለም። የ need ቤት አይደለም። ይሄ ቤት የህይወት ቤት ነው። ይሄ ደም የተከፈለበት ቤት ነው። እግዚአብሔር ከሰው ልጆች ጋር የታረቀበት ቤት ነው። እግዚአብሔር ማዳኑን የገለጠበት ቤት ነው። እግዚአብሔር ከሰው ልጆች ጋር ሰላምን ያደረገበት ቤት ነው። ኢየሱስ ያድናል። ይሄን ጌታ እስኪመጣ እኛ ወደ ጌታ ስንሄድ እናስተጋባለን። ምኞታችሁን የመኮርኮር ፕሮግራም የለንም። የእናንተን ፍላጎት ለማሟላትም አገልጋዮች ብንሆን ለእግዚአብሔር ደስታ ባልኖርን ነበር። የእግዚአብሔር ፈቃድ የሚስተጋባበት፣ እግዚአብሔር በሰው ልጆች መካከል ሊያደርግ ያለው የምናስታውቅበት፣ እግዚአብሔር የወደደውን በመካከላችን የሚሰራበት ቤት ነው። ወዳጆቼ፣ በጉባኤ መካከል ስማችሁ ተጠራ አልተጠራ፣ እንቆቅልሻችሁ ተነገረ አልተነገረ፣ የተሰቀለው ክርስቶስ ኢየሱስ ሲሰበክ ዘላለምህን አትርፈህ ትወጣለህ። ከእግዚአብሔር ጋር ሰላም ይሆንልሃል። ኩላሊት ባይገልህ ጨጓራ ይገልሃል። የሆነ ነገር ባይጎልህ በሽምግልና ትሞታለህ። አሁን ለሚሞተው ነገር ለምን ይነገርሃል? እግዚአብሔር በመስቀል በሰራው ስራ ዘላለምህን አስተካክሎታል። ሃሌሉያ!
ስለዚህ ይሄ ነው የመስቀሉ ስራ። ያ ደግሞ በህይወታችን ምን አመጣ? እኛ ሞተን እሱ በእኛ ሕያው እንዲሆን አደረገው። የመጨረሻው ነገር ራሱ ኢየሱስ ሲናገር የሚያገለግለኝ ቢኖር አለ፣ የሚያገለግለኝ ቢኖር ይከተለኝ አይደል? አንዱ mislead ከተደረገ፣ በተሳሳተ መንገድ ከተተረጎመ መካከል አንደኛው አገልግሎት ነው አይደል? በጉባኤያችን መካከል ራሱ ግማሹ ምእመን፣ ግማሹ አገልጋይ፣ እንዲህ አይነት አከፋፈል no። አገልግሎት ማለት እንደዚህ መስባክ፣ መጨበጥ፣ mic መጨበጥ አይደለም። የትኛውም የህይወት ስርዓታችን አገልግሎት ነው። ይሄ ግን በምን ይገለጣል? በመከተል፣ ጽድቁን በመከተል። ክርስትና የተመሰረተው by the way በክርስቶስ ኢየሱስ ማንነትና አስተምሮ ላይ ነው። እሱን በመከተል፣ ከእኔ ተማሩ፣ እኔ የዋህ በልቤ ምንድን ነኝ? ትሁት ነኝ አለ። ተከተሉኝ። መስቀሉን ተሸክሞ ከኋላ ከኋላ ምን ይበለኝ? ይከተለኝ። ሊያገለግለኝ የሚወድ፣ ሊኖርልኝ የሚወድ ይከተለኝ አለ። አስቀምጨው የሄድኩት፣ ሃሌሉያ። ጭው ባለ ሰው ሁሉ በራሱ ምኞትና ምናምን ፈቃድ ውስጥ በኖረበት ዘመን ውስጥ ያስቀመጥኩት የእግር አሻራ አለ፣ የህይወት ስርዓት አለ። ያንን የሚከተል ያ ነው አገልጋይ አለ። የሚዘምር አላለም። እንደዚህ ቆሞ የሚሰብክ አላለም። የሚከተለኝ፣ መንገዴን የሚወድ፣ ህይወቴን የሚወድ፣ ከኔ ጋራ መቀጠል የሚፈልግ ይከተለኝ። ይሄ ሁሉ የተነገረው ኢየሱስን ሊያዩ የመጡ፣ በሆነ ትውውቅ ሊመለሱ የመጡ ሰዎችን በዚህ መለሳቸው። መታረቂያው መንገድ ይኸው መስቀሉ አይደል? የአንዳንድ ሰው ክርስትና የሆነ ነገር ሞቅ ሲል ሞቅ፣ የሆነ ነገር ደብዘዝ ሲል የማይደበዝዝ አለ አይደል? የማይፈዝ አለ አይደል? በዘመናት መካከል 2000 ዓመት አስቆጥሮ ሰዎች ተናግረው ያልጠገቡለት፣ ሰዎች አውርተው ያልጠገቡለት፣ ብለው ብለው ያልጨረሱት አለ አይደል እንዴ? የመስቀሉ ስራ ተመልከተው። ወደ ቀራንዮ ተመልከት። እግዚአብሔር ወደ አዘጋጀው መዳን ተመልከት። እግዚአብሔር ከሰው ልጆች ጋር የታረቀበትን ያንን ነገር ተመልከት። የቀራንዮ ህይወት ሲገባ ለምስ ነፍስ ትለመልማለች። ወዳጆቼ፣ ተውኩት። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መፈለግ እድል ነው፣ መታደል ነው። እግዚአብሔር ይፈለግ በእናንተ ዘንድ፣ እግዚአብሔር ይወደድ በእናንተ ዘንድ። ፈልጉት በማለዳችሁ። ግን ስትፈልጉት ከሆነ ነገር አትጀምሩ። እግዚአብሔር በክርስቶስ ኢየሱስ በመስቀሉ በሰራው ስራ፣ በዛ መስቀል በኩል ተመልከቱት። በዛ በመስቀል ስራ ተመልከቱት። በዛ ሲገባችሁ የጥል ግድግዳ የፈረሰበት፣ አዲስ ፍጥረት የሆንበት፣ በዛ ስትመለከቱት ትክክለኛውን መልክ ታገኙታላችሁ። ትክክለኛው ቅርጽ ይገባችኋል። በሁኔታ ላይ የተመረኮዘ ደስታ፣ በሁኔታ ላይ የተመረኮዘ አኩራፊ ጴንጤ በዛ። በመስቀሉ ስለማያውቀው እኮ ነው። ብዙ ሰው በትንቢት ነው የሚያውቀው እግዚአብሔርን። ስለዚህ ሐሰተኛው መጥቶ ነግሮት ነግሮት ነግሮት፣ የሚገርማችሁ በነቢያቱ አለ የሚያዝ ነው በእግዚአብሔር፣ እግዚአብሔር እንዲህ ብሎኝ፣ እግዚአብሔር እንዲህ ተናግሮኝ። ኧረ ላይ የሆነ ሰው ጸጉሩን ያበጠረው ሁሉ ትንቢት ስለተናገረ ነብይ ነው ማለት ነው እንዴ? እግዚአብሔር እንዲህ ብሎኝ አልተፈጸም ብሎ ሰው እግዚአብሔር ላይ ተው። ከዛ ውጣና እግዚአብሔርን በቃሉ ይኸው በመስቀሉ ተመልከተው። ነፍስ ድና ትቀራለች። ነፍስ አምልጣ ሆነ አልሆነ፣ ተሳካ አልተሳካ ይሁን በዛ ላይ አይመረኮዝም። በቃ እግዚአብሔርን ለዘላለም ትወደዋለህ። ለምን? ፍቅሩ ይገባሃል፣ ጸጋው ይገባሃል፣ ማዳኑ ይገባሃል፣ እግዚአብሔር ይቀርብሃል። ይሄ ዓመት ኢየሱስን በግርማው የምናይበት ዓመት ይሁን። የት ማርታኮ እባርካችኋለሁ። 2017 የተሰቀለው ክርስቶስ በዚች ቤተ ክርስቲያን ሃሌሉያ የሚነገርበት ዓመት ይሁን። ኢየሱስ ብቻ በግርማው የሚታይበት ዓመት ይሁን። እኛ እየደበዘስን ኢየሱስ በግርማው የሚታይበት ዓመት ይሁንልን።